ምስኪኗ ወጣት አስገራሚ፣ አስደንጋጭ፣ በግርምት አፍን የሚያስይዝ የፍቅር ታሪክ ዛሬ ትሰማላችሁ አድማጮቻችን። በረከት አለሙ በቴክኒኩ አለ። የፍቅር ታሪኩን እንደሚከተል ያስደምጠናል። መልካም ቆይታ ይሆንላችሁ።
እሺ፣ ስሜ ኢየሩስ ይባላል። እሺ፣ ከፍቅረኛዬ ጋር የተዋወቅኩትኝ ያው እኔ በወቅቱ የሚያስተምረኝ የሚያግዘኝ ሰው የለም ነበረ። እናትና አባቴ የብቻ ናቸው እና ከ10 ቢያንስ 13 አመት አካባቢ ሲሆነኝ ራሴን በራሴ ነው የማስተዳድረው። የሚያግዘኝ ሰው የለም ነበረ በዛን ሰዓት። High school ሲሄድ ዘጠነኛ ክፍል የሚያግዘኝ ሰው ስለሌለ ከአክስቴ ጋር፣ መምህር አክስት አለችኝ፣ እሷ ጋር ሆኜ ነበር የምማረው። እና እዛ በምማር ሰዓት ነው ከጓደኛዬ ጋር ወይም ከፍቅረኛዬ ጋር የተዋወቅኩትኝ። እና ያው እኔ በዛን ሰዓት እሱ እንደሚከታተለኝ አላውቅም ነበረ። በወቅቱ አክስቴ ጋር ስማር ያው ለአክስቴ ሰራተኛ ነበረቻት። ግን የተወሰነ ከቆየሁኝ በኋላ እሷ ሰራተኛዋ ሄደችባትና ያው እኔ ቤት ውስጥ እንደ ልጅ ሁኜ አብሬ እንድሰራ ስጠይቀኝ በወቅቱ የሚያግዘኝ ስለሌለ እዛ አብሬ እየሰራሁኝ መማር ጀመርኩኝ። እና የተወሰነ ጊዜ በኋላ ያው ስራ በዛብኝ በጣም፣ ትምህርቴን መማር አልቻልኩኝም። ግን ያው እንደዛ እያልኩኝ ቀጠልኩኝ። እና በዛን ሰዓት ነው ከጓደኛዬ ጋር የተዋወቅኩትኝ። ማለት በዛን ሰዓት እሱ ነበር የሚከታተለኝ፣ እኔ አላውቀውም ነበረ። እሱ የ11ኛ ክፍል ተማሪ ነው፣ እኔ የዘጠነኛ ክፍል ተማሪ ነበርኩ 2001 ላይ ማለት ነው። እሱ የዛ ሀገር ልጅ አልነበረም፣ የባህር ዳር ልጅ ነው። ባህር ዳር ተወልዶ ያደገ ነው። ግን እኛ ጋር የመጣው አያቶቹ እኛ ጋር ናቸው። የእነሱን ቤት ወራሽ፣ አያቶችን ወራሽ ነው ማለት ነው። እዛ መጥቶ ነው እንጂ የዛ ሀገር የተወለደ ልጅ አይደለም። እና መጀመሪያ ስንተዋወቅ ያው እኔ በጣም ስራ ስለሚበዛብኝ ከትምህርት ቤት አርፍጄ ነው የምሄደው። High school ስሄድ ማለት ነው። አብዛኛውን ጊዜ አርፍጄ በምሄድ ሰዓት በባጃጅ ነበር የምሄደው ስራ ስለሚበዛብኝ በጣም ስቃይ ነበር በዛን ሰዓት የማሳልፈው፣ የሚያግዘኝ ሰው ስላልነበረ። እና እንደዛ እያልኩኝ ቀጠልኩኝና ያው እሱ በዛን ሰዓት ይከታተለኝ ነበር። አንድ ሰፈር ነበርን፣ እሱ ያለበት ቤትና እኔ አክስቴ ጋር ሆኜ በመማር ሰዓት ማለት ነው። እና እንደዛ እያልን ከቀጠልን በኋላ ለመጀመሪያ ጊዜ high school ስማር የሆነ አእምሮ በሽተኛ ልጅ ነበረ። ከእሱ ጋር ስንተዋወቅ ማለት ነው። ማለት high school ተማሪ ሳይሆን አእምሮ ታማሚ ነው። እና ከትምህርት ቤት ማታ ስንመለስ ያው ተማሪዎችን ያሯሩጣል መንገድ ላይ ሆኖ ምናምን፣ እና ያኔ ጓደኛዬ እንደሚከታተለኝ ምናምን አላቅም ነበር። እና ያው በዛን ሰዓት የኛው አእምሮ ታማሚ ልጅ ያሯሩጠን ነበረ። ከትምህርት ቤት ስንመለስ ያው ለመማታት ድንጋይ ይዞ ምናምን ያባርረን ነበር። እና በሚያባርረን ሰዓት ውሃ አለ፣ ትልቅ ውሃ አለ፣ እዛ ውሃ ድልድይ አለና ሲያሯሩጠን ውሃ ውስጥ ልገባ ስል ነው እሱ አጋጣሚ ከኋላችን ነበር እና እሱ ይዞ ያስቀረኝ እዛ ውሃ ውስጥ ልገባ በነበረ ሰዓት ማለት ነው። እና ከዛን ቀን በኋላ እኔ ከዛ በፊት አላውቀውም እና ከዛን ቀን በኋላ ነው የተዋወቅኩት ከጓደኛዬ ጋር። ከዛ የዛን ቀን ቤት ድረስ አብረውኝ ነው ከጓደኞቹ ጋር የመጡት። ከዛ እንደዛ እያልን ቀጠልን። እንደዛ እያልን ከኖርን በኋላ መጨረሻ ላይ class በአንድ shift ነበርን። እሱ 11ኛ ክፍል እኔ ዘጠነኛ ክፍል እያለን shift ኣችን አንድ ነበርና በእረፍት ሰዓት ይመጣ ነበር። እረፍት ላይ ከጓደኛው ጋር ይመጡ ነበር። እንደዛ እየሆንን ቀጠልን። እዛ ውሃ ውስጥ ልገባ ስል እንደዛ ስላስቀረኝ ነው እንጂ እኔ እንደዚህ ያስባል ምናምን ብዬ አላውቅም ነበር። ግን ያው እንደዛ እያለ እኔ ዘጠነኛ ክፍል ነኝ፣ እሱ 11ኛ ክፍል ነው። መጽሐፍ history መጽሐፍ ስጭኝ ምናምን ፈልጌ ነው የዘጠነኛ ክፍል ይለኝና ሰጠሁትኝ። በቃ አንድ ሰፈር ነን። ቤት ድረስ አብረውን ነበር የሚመጡት ከጓደኛው ጋር። እኔም ጓደኛ አለችኝ እና አብረው ቤት ድረስ ነበር የሚመጡት። ምንም አይለኝም፣ ግን ቤት እስክንደርስ ድረስ ዝም ብለው ከኋላችን ይመጡ ነበርና መጽሐፍ ሰጠሁትኝ። መጽሐፍ ሰጥቼው በሚመልስልኝ ሰዓት የዛኔ ነው የፍቅር ጥያቄ የጠየቀኝ። ማለት በመጽሐፉ ውስጥ አድርጎ ከላይ የመድኃኔዓለም ስዕል አድኖ ከጎኑ ደግሞ ቅዱስ ሚካኤልና ድንግል ማርያም ስዕል አድኖ ያለበት አድርጎ ከመሀል ደግሞ ያው ደብዳቤ አድርጎ፣ እኔ ስልክ የለኝም በዛን ሰዓት፣ እንደዛ አድርጎ ነው። እና ከዛም በኋላ እኔ ፈራሁት። እንደዛ ያን ከሰጠኝ በኋላ እኔ መቅረብም አልቻልኩም። በጣም ፈራ ነበር በዛን ሰዓት፣ እንደ አሁኑ አልነበርኩኝም። እና የዛኔ ምንም አላለኝም። በበነጋው ጀምሮ ወደ ትምህርት ቤት ስንሄድ ጠዋት ላይ በቃ ሳይሆን የፈራሁኝና እሱ ምንም ጥያቄ አልጠየቀኝም። ከዛ ሳምንት ምናምን ከቆየ በኋላ ለምንድን ነው የምትፈሪ ምናምን አለኝ። እና እንደዛ ካለኝ በኋላ ምንም አይ አልፈራም ምናምን ብዬው ከዛ ምንም አላለኝም። ከቆየ በኋላ ነው በዛ ጥያቄ መልሽልኝ አለኝ። ከዛ ምንም አላልኩትኝም፣ ላስብበት ብየው ከዛ ተለያየንና ከዛ በኋላ የተወሰነ ጊዜ ከቆየሁኝ በኋላ ያው ተቀራረብን። ጓደኛ የለህም ምናምን ስለው አይ የለኝም ምናምን ብለኝ የቤተ ክርስቲያን ልጅ እንደሆነ ነገረኝ። ማለት የቤተ ክርስቲያን ልጅ ስል የሰንበት ተማሪና ዘማሪ እንደሆነ ነገረኝ። ግን እኔ በዛን ሰዓት የሚያሾፍ ነበር የመሰለኝ፣ ምንም አላመንኩትኝም። ደግሞ በጣም ቆንጆ ነው፣ በጣም ማለት ከምነግር በላይ በጣም ቆንጆ ነው በዛን ሰዓት እና የሚያሾፍ ነገር ነው የመሰለኝ። የሰንበት ተማሪ ስልም የሆነ እኔን ለማሳመን ነገር አይነት ምናምን የመሰለኝ። ግን እንደዛ እያልን ያው ከተወሰነ ጊዜ በኋላ ነው እኔ ትክክለኛ መሆኑን ያወቅኩትኝ። ሂጄ ቤተክርስቲያን ስሄድ በቃ እንዳለኝም የሰንበት ተማሪ ነው ምናምን። ከዛ ያው እንደዛ እያልን ቀጠልን። በዛን ሰዓት ለእኔ ህይወት ፈተና ነበር። ማለት እዛ የሚያግዘኝ ስለሌለ አክስቴ ጋር ያለውኝ ስራ ይበዛብኝ ነበር። በጣም ነበር የምጨናነቀው፣ ቀሪ ያበዛ ነበር። የቤት ስራ ምናምን አልሰራም እና ለምንድን ነው ከትምህርት ቤት የምትቀሪ የምታበዢው የምታረፍጂ ምናምን ይለኛል። እኔ በዛን ሰዓት ምንም እንደዚህ አይነት ነገር በቃ እውነተኛ ሰው አልመሰለኝም እና እንደዛ እያልን ስንቀጥል እኔ ያው ስራ ስለሚበዛብኝ የቤት ስራ የሚባል ነገር አልሰራም። ጓደኛ የነበረች እንደውም ዘጠነኛ ክፍል እያለሁ የቤት ስራ ሁሉ እንሰራለን። ከዛ እንደዛ እያልን ቀጠልን። በቃ ያው ተቀራረብን ከእሱ ጋር። ከተቀራረብን በኋላ እሱ ሁሉን ነገር ነገርኩትኝ። በቃ ከቆየም በኋላ ማለት ነው። ከነገርኩት በኋላ እሱም የሀብታም ልጅ ነው በጣም፣ ግን እንደ ሀብታም ልጅ አይደለም አስተሳሰቡ ምናምን፣ በቃ እንትን ነው፣ ችግርን የሚረዳ ልጅ ነው። እኔ እንጃ ከምነግር በላይ በጣም ችግሬን ይረዳል። የሀብታም ልጅ አሁን ስለ ችግር ብትጠይቃቸው ምንም የማያውቁ ይኖራሉ፣ ግን እሱ በጣም ይረዳኛል። እንደዛ እየሆንን ቀጠልን። ከቀጠልን በኋላ ትምህርቴን በቃ መማር አቃተኝ። በጣም አክስቴ ጋር ስራ ይበዛብኛል። ሌሊት 9 ሰዓት የምነሳበት ጊዜ ነበረኝ። አንድ መዋዕለ ሕጻናት የምትማር ልጅ አለቻት። እሷ መምህር እና እሷ ምሳ ይዛ ነው የምትሄደው። ልጅቷ ምሳ ለመስራት እንደገና የወንድሟ ልጅ አለ። እኔ ሆነን አራት ነው ቤት ውስጥ የምንኖረው። እነሱን ቁርስ ይዘው የሚሄዱት ምሳ ቁርስ ሰርቼ እንደገና ጠዋት ከሆንኩኝ ደግሞ ስመለስ ምሳ መስራት ስለማልችል ሰርቼ ነው የምሄደው። በዛ ላይ ደግሞ ከብቶች አሏት። ከብቶችን ደግሞ ሲያስወጡልኝ ብዙ ነገር ሰርቼ ነው የምሄደው። 9 ሰዓት ነበር የምነሳው እና በጣም በቃ እኔ እንጃ ራሴን ሁሉ ያስጠላኝ ነበር በዛን ሰዓት ማለት እና ከዛ የምወጣበት መንገድ ነበር የምፈልገው በዛን ሰዓት ማለት ነው። እሱ እንደዚ አይነት ልጅ ባይሆንም እኔ ማለት ከዛ ለመውጣት በቃ ብዙ ነገር ነበር እንትን የምለው። ግን እንደውም አንድ የማስታውሰው 7 ሰዓት ከሌሊቱ 7 ሰዓት ለመስራት ተነስቼ አክስቴ ጋር ያለውኝ ማለት ነው። እና አክስቴ የሚከራይ ቤት አላት እና ፖሊስ እዛ ተከራይ የነበረ እሱ ነው። 7 ሰዓት ተነስቼ ሰዓት አያይዤ ምናምን ለመስራት ምን እየሰራሽ ነው አለኝ። እሱ በጣም ነበር የሚያዝንልኝ እንደዛ። እኔ ማለት በቃ ትምህርት ቤት እሄዳለሁኝ እመጣለሁኝ ደብተራ ላይ ምናምን በጣም ያዝንልኝ ነበረ። እንደ እህት ነበር የሚያዝንልኝ እና ምን ልትሰሪ ነው በዚህ ሰዓት የተነሳሽ ምናምን ሲለኝ አይ ቁርስ ልሰራ ነው ስለው እንዲህ ሰዓት ሳታይ ነው እንደ የተነሳሽ ምናምን አለኝ። የግድግዳ ሰዓት አይቼ ነበር የምነሳው። እኔ ስልክም ሰዓት ምናምን ሰዓት የለኝም እና አጋጣሚ ሰዓት ተበላሽቶ ዝም ብዬ ግምት ነው በዛን ሰዓት 7 ሰዓት የተነሳሁት እና የዛን ቀን አልሰማችሽም እንዴ ምናምን ስለኝ እኔ እንጃ አላወኩም ምናምን ብዬ በቃ ተኛውን እኮ ገና 7 ሰዓት ነው ምናምን ብሎኝ ተመልሼ ተኛሁኝ እና የዛን ቀን የማልረሳው ነገር ተኛሁኝ። ተመልሼ በምተኛ ሰዓት በቃ እንቅልፍ ጥሎኝ እዛው 11 ሰዓት ነው የተነሳሁት እና 11 ሰዓት በምነሳ ሰዓት ጮኸችብኝ፣ በጣም አክስቴ ጮኸችብኝ እና ትምህርት ቤት አልሄድኩኝም። እንደዛ ሁሉ ስቃይ ነበር ያሳለፍኩትኝ እና በዛን ሰዓት እኔ ከጎን የሚሆን ሰው የሚያግዘኝ ሰው ፈልግ ስለነበረ ከእሱ ጋር አብረን ቀጠልን ከጓደኛዬ ጋር። ከዛ እንደዛ ትምህርት ቤት ቀሪ ያበዛለሁኝ ምን እላለሁ፣ እሱ በጣም ጎበዝ ተማሪ ነው። 9 እና 10 አላውቅም፣ 11ኛ ክፍል እያለን የተዋወቅ ነው። ግን የአንደኛ ደረጃ ነው። በጣም የደረጃ ተማሪ ነው። በጣም ቆንጆ ነው ደግሞ ከምነግር በላይ በጣም በቃ እኔ መጀመሪያ ላይ የሚያሾፍብኝ ነው የመሰለኝ።
እውነቱን ሁሉ አልመሰለኝም። እና እንደዛ እያለኝ ከቀጠልን በኋላ አብረን እንድንሆን ጠየቀኝ። ማለት ከዛ በፊት አግብተሻል አላግብተሽም አለኝ። አይ አላገባውም፣ ገጠር እኛ ጋር ጎጃም ውስጥ ትንሽ ሆኖ ነው ሴቶች የሚያገቡት እና ስጠይቀኝ አይ አላገባውም አልኩትኝና እሺ ብሎ ዝም አለኝ። ከዛ ያው ማውራት ጀመርን። ከትምህርት ቤት ስንመጣ ስንሄድ አብረን ማውራት ጀመርን። በቃ መነጋገር ጀመርን እና በቤተ ክርስቲያን በተክሊል ስጠይቀው አይ አዎ ችግር የለም እኔም እኮ ማግባትና አለማግባትሽን የጠየኩሽ ለዛ ነበር አለኝ። ግን እንደዛ ብሎኝ እሺ ብዬው በቃ ስለዚህ አሁን ትምህርትሽ እንደዚህ እየሆንሽ ማጥናት ስለማትችይ በቤተ ክርስቲያን ቀለበት እንሰርና አብረን እንሁንና ትምህርትሽን ተማሪ አለኝ። አይ እኔ በዚህ ሰዓት ማለት እህቶች አሉት የሱ አዲስ አበባ እህቶች አሉት፣ እዛ ባህር ዳርም ሲመጡ እሱ ጋር ነው የሚያርፉት እና እፈራለሁኝ። እኔ በዛን ሰዓት አባይ ባለሁበት እኔ እማራለሁኝ፣ አንተም መማር አለብህ እኔም በቃ መማር አለብኝ እና ከዛ በኋላ ቀለበት ምናስር ብዬ በጣም አብረን በቃ ትምህርቴን ሲያይ ስለሚያይ በጣም ጫና ስለሚፈጥርብኝ በስራ ምክንያት ከትምህርቴ እንደዛ እንትን ስለምል ስለሚያይ በዛን ሰዓት አብረን እንድንሆን ይፈልግ ነበር። ግን እኔ በዛን ሰዓት ከእሱ ጋር አብሬ መሆኔው ይሻላልኩትኝም እና እሱም እዛው እየተማረ እሱ ብቻ ነው ያለው፣ አክስቱ ልጅ የምታበስልለት አለች እና እሱ ብቻ ነው ቤት ወራሽ ሆኖ ነው የመጣው እንጂ እዛ የዛ ሀገር ነዋሪ ልጅ አይደለም። እና ከዛ እንደዛ እያልን ቀጠልን። ከዛ በኋላ ያው እኔ እሷ አክስቴ እሷ እኔ ጠዋት በመሆን ሰዓት እሷ የከሰዓት ነች እና ሽፍቷን ያውቃል፣ እሷ ቤት እንደማትኖር ያውቃል። እና ስራ ሲበዛብኝ በምቀር ሰዓት ስልክ ስለሌለኝ ቤት ሁሉ ይመጣ ነበረ። እሷ በማትኖርበት ሰዓት ለምንድን ነው የቀረሽ ምናምን ይለኝ ነበረ። እና የቤት ስልክ አለ መጨረሻ ላይ ቤት ከምትመጣ ስልክ ልስጥህና ትደውላለህ ምናምን ብዬ የቤት ስልክ ሰጠሁትኝ። በዛ ስልክ ይደውላል ስቀር ማለት ነው። እሷ ቤት እንደማትኖር ስለሚያውቅ ይደውላል እና በሚደውል ሰዓት ያው እናወራለን። ከትምህርት ቤት ከቀረሁኝ ትምህርት ቤት የሚሄድ ከሆነ ግን ያው ከትምህርት ቤት ስንሄድም ስንመጣም በቃ አብዛኛውን ሰዓት እኔ የጧት ስሆን አርፍጄ ስለምሄድ ስራ ስለሚበዛብኝ በባጃጅ ነበር ይዞኝ የሚሄደው። በቃ እሱ አንዳንድ ብር ነው ግን ይዞኝ ይሄዳል በባጃጅ ጠዋት ላይ። ከሰዓት ስሆን እንኳን ብዙም አላረፍድም። እንደዛ እየሆንን ቀጠልን። እንደዛ እየሆንን ከቀጠልን በኋላ እኔ 9ኛ ክፍል ያለውኝ ትምህርቱን አቋረጥኩትኝ። በቃ መማር አልቻልኩኝም። መማር እፈልጋለሁኝ ግን ምንም መማር አልቻልኩኝም። በጣም ስራ ይበዛብኛል እና በቃ ለማንም አልተናገርኩኝም። ከአቅሜ በላይ ሲሆን ትምህርቱን አቋረጥኩት። ከዛ በኋላ ለእሱም አልነገርኩትኝም። ያው እሑድ እሑድ እሄዳለሁኝ ቤተክርስቲያን፣ እዛ ነው የምንገናኘው። ቤት እንዳትደውል ስልክ እለዋለሁኝ ምናልባት እሷ ካለች ብዬ ቤተክርስቲያን ሲሄድ ያው እሱ ፕሮግራም አለው። በቃ የሚነግረኝ ሁሉ መጀመሪያ ላይ አላምነውም ነበር፣ ግን በኋላ ላይ ምንም ነገር ውሸት የለውም። በቃ የቤተክርስቲያን ልጅ ዘማሪ እንደሆነ ሰንበት ተማሪ እንደሆነ ምናምን ሂጄ አየዋለሁኝ እና በቃ አንዲት ነገር የሚዋሸኝ ነገር የለም። እና ቤተክርስቲያን ሄጄ እሑድ እሑድ ፕሮግራም ካለው ከፕሮግራም በኋላ ወይም ደግሞ ፕሮግራም ከመግባቱ በፊት ተገናኝተን እናወራለን። ለምንድን ነው ከትምህርት ቤት የቀረሽ ምናምን ሲለኝ አይ እኔ መማር አልቻልኩኝም ምናምን አልኩትኝ። ነገርኩት፣ ሁሉ ነገር ያለውን ነገር ነገርኩት። በቃ አሁን ስለዚህ ቀለበት አስረን አብረን መማር አለብሽ፣ ችግር የለውም እኔ ማስጠናሽ አለውኝ አለኝና እኔ በዛ ሰዓት አብረን እንድንሆን ብዙም ፈቃደኛ አይደለሁም። እሱ ገራት አንደኛ ተማሪ ነው፣ እንዴት ብዬ ምንም እሱ ያው በቃ ሁሌም አብረን እንድንሆን ነው። ምክንያቱም እኔ አብረን እንድንሆን ፈልጌ ሳይሆን ትምህርትሽ መቅረት ስለሌለበት ነው ምናምን ይለኝ ነበር በዛ ሰዓት። እንደዛ እያልን ቀጠልን። እሺ አልኩት። በቃ መጨረሻ ላይ ሁሌም እንደዛ ስለሚለኝ እሺ በቃ እሺ አብረን እንሆናለን አልኩትኝ። ከዛ በኋላ ያው አክስቴ ለምን ቀረሽ ምናምን አለችኝ። አይ በቃ እኔ ምንም መማር አልቻልኩትኝም። Class ሂጄ ማንቀላፋትበት ጊዜ ሁሉ ነበረኝ። ማለት በቃ ምንም አልከታተልም። Class ቤት ስላለው ስራ ነው የማስበው። ምንም ትምህርት የሚባል ነገር የለም። ፈተና ላይ ስፈተን ግምት ነው የምፈተነው። በቃ አላውቅም፣ ግን ውጤት ይመጣልኝ ነበረ። እንደዛ እየሆንኩኝ ተማርኩ፣ አቋረጥኩት። መጨረሻ ላይ አቋርጬ በቃ እሺ አልማርም ካልሽ ብር ከፍልሻለሁ አለችኝ አክስቴ። ለዛችኛዋ ሰራተኛ 35 ብር ነበር በዛን ሰዓት፣ ብር እንደዚህ እንዳሁኑ አልነበረም። 35 ብር ትከፍላታለች። በቃ ለአንቺ 60 ብር አደርግልሻለሁ አለችኝ። እሺ ብዬ ቀጠልኩኝ። ግን በጣም ነበር ማለቅሰው ተማሪዎች ሲሄዱ ሳይ በዛን ሰዓት እኔ የሚያስተምረኝ የሚያግዘኝ ስለሌለ ትምህርቱ ስለተውኩት በቃ አለቅሳለሁኝ። ሳለቅስ እንደዚህ ሳለቅስ ካየችኝ ምን ሆነሽ ነው ምናምን ትለኛለች። አይ ምንም አልሆንኩም እላታለሁ። ቤተሰብ ጋር ችግር አለ ስትለኝ አይ የለም እላታለሁ። እሺ ታዲያ ለምንድን ነው የምታለቅሺው ስትለኝ አይ ምንም አይደለም እላታለሁ። ግን ይሄ ትምህርት መቅረት በዛን ሰዓት በጣም ነበር ማለቅሰው። በቃ ተማሪዎች ሲመለሱ ምናምን አለቅስ ነበር ነው። እንደዛ እየሆንኩኝ ቀጠልኩኝ። እንደዛ ያው እሱም እንደዛ ይለኛል ማለት እሷ በሌለችበት ሰዓት መምጣት ጀመረ ቤት። በቃ አትምጣ አልኩትኝ። በቃ መማር አለብሽ አለኝ። እንደዛ ቤት በሚመጣ ሰዓት እሺ ነው የምለው፣ ማለት እሱን አሳምኜ ለመስደድ እንጂ እኔ ከእሱ ጋር በዛን ሰዓት ለመሆን ትምህርት መማር ብቀጥልም ከአብረን ለመሆን ፍላጎት የለኝም። ምክንያቱም እሱም ገና ተማሪ ስለሆነ ምንም የሀብታም ልጅ ቢሆንም እኔን ማስተማር ቢችልም እኔ ግን እፈራ ነበር በዛን ሰዓት። እሱም ተማሪ ገና ስለነበር በጣም ጎበዝ ተማሪ ነው። በጣም ጨዋ ልጅ ነው። በቃ እኔ እንጃ የሀብታም ቤተሰብ ልጁን ያደገ አይመስልም። በቃ ችግር ይረዳል። በቃ ስለ ችግር ያውቃል ነው። እንደዛ ሆኜ ያለ ያው 2002 ላይ ነው ያቋረጥኩትኝ። እሺ እማራለሁኝ በቃ ከዚህ በኋላ መቀጠል አልችልም። 2002 ላይ እገባለሁኝ። አሁን ምንጊዜም ስላቋረጥኩት አልገባውም ብዬ ታውኩትኝ። ትምህርቱን ከተውኩት በኋላ ያው ወጥቼ ለመማር የዘመድ ቤት አለ እዛው ከተማ ውስጥ ማለት ነው። እና ልጅቱ ስምንተኛ ክፍል ነች፣ ትማራለች። የዘመዳችን ልጅ ማለት ነው። እና አባቷን ስጠይቀው በቃ ከእሷ ጋር ሆነሽ ተማሪ፣ ትምህርቱን ማቋረጥ የለብሽም፣ 20 ብር የመብራት ቤት የዛኔ በክራይ ነው እና 20 ብር የመብራት እየከፈልሽ መማር ትችያለሽ፣ የቤት ክራይ አላስከፍልሽም አለኝ። እሺ አልኩኝና ያው እሷ ትከፍለኝ የከፈለችኝን ብር ይዤ ወጣሁኝ ከእሷ ጋር ማለት ነው። እና ሲሄድ በጣም ያለቀሰች እሷ ጋር እንደሆን ትፈልግ ነበረ። ለምንድን ነው ስትለኝ አይ እኔ ትምህርት መማር እፈልጋለሁኝ አልኳትኝ። ግን በቃ አለቀሰች። የማለቀሱን ተለያየን። በዛ ሰዓት ሄድኩኝ እሷ ጋር። ለእሷ አልነገርኩትም ነበር ሲሄድ፣ ማለት ሁሌም አብረን እንሁን የሚለኝ እሱ በዛን ሰዓት አብረን እንድንሆን ፈልጎ ሳይሆን ትምህርት መቅረት ስለሌለበት ነው። እና እንደዛ እየሆንኩኝ እያለ መማር ጀመርኩኝ። እዛ ስሄድ የቤት ክራይ ብቻ አልነበረም የሚያስፈልገኝ፣ ምግብም ሁሉም ነገር ከራሴ ነው፣ ልብስም ደብተርም መሆን ያለበት እና መስራት ጀመርኩኝ። ያው እዛ እንደሄድኩኝ ነገርኩትኝ። እሑድ ቤተ ክርስቲያን ሄጄ ከፕሮግራም ሲመለስ አገኘሁትኝ። የእሑድ እሑድ ሰንበት ትምህርት ፕሮግራም አላቸው። ከቤተ ክርስቲያን ሲመለስ አገኘሁትኝ እና ያው ነገርኩት፣ ሁሉ ነገር እዛ ሆኜ ነው የምማረው ከዚህ በኋላ በቃ ቆንጆ ነው ምናምን አልኩትኝ። እሱም እሺ አለ። በቃ ደስ አለው። ትምህርትሽ ካልቀረ እኔ ችግር የለውም አለ። እንደዛ እያልን ተማርን። ከዛ ያው እኔ እዛ መስራት ነበረብኝ ግድ፣ በቃ መስራት አለብኝ። ማንም እዛ ጋር የሚያግዘኝ የለም። ከዛ ያጎቴ ልጅ አለች እዛው የምትሰራ ማለት ነው። አረቂ ታወጣለች፣ አንድ ህጻን ልጅ አላት እና አረቂ እንዳወጣ በቃ አንዳንድ እቃዎችን እሷ ምናምን ሰጠችኝ። እኔ በዛን ሰዓት ያው እናት አባት አሉኝ፣ በልጅነቴ ነው የተለያዩት እና በቃ እናት አባት ማለት በዛን ሰዓት ለእኔ ህማም ነው። በጣም እናቴ በጣም አሰቃይታኛለች በዛን ሰዓት ማለት ነው። እኔ ከ father አስቀይሟታል ሲለያዩና የእሱን እልህ እኔ ጋር ነበር የምትወጣው። በጣም ሰድቤ ነበረ። የሆነ ነገር አድርግልኝ ምናምን ስላት በቃ አባትሽ እንደዚህ አድርግልሽ ምናምን ነበር የምትለኝና እነሱም ስለማያግዙኝ እኔ መስራት ነበረብኝ በዛን ሰዓት የግድ ማለት ነው። መስራት ጀመርኩኝ። ሌሊት ነው የምሰራው፣ አረቂ ማወጣው ሌሊት አልተኛም፣ ስራ ነው የማድረው። በቃ ራሱን የዛን ሰዓት የለኝም የምሰራበት እቃ፣ ያጎቴ ልጅ ነች። በቃ ሌሊት አብራኝ ትሰራለች። እሷም ትምህርትሽ በቃ መቅረት የለበትም ትለኛለች። እንደዛ እያልን መስራት ጀመርኩኝ። ሌሊት እየሰራሁኝ ጠዋት ትምህርት ቤት እሄዳለሁ። ከትምህርት ቤት ተመልሼ ደግሞ ለአረቂ የሚሆን ነገር የሚዘጋጅ ነገር ተመልሼ አዘጋጃለሁ። በቃ ምንም ነገር በዛን ሰዓት ራሱ ከዛ አክስቴ ጋር ከነበርኩበት የበለጠ ነው በቃ ስቃይ የሆነብኝ። በዛ ላይ ደግሞ አረቂ ይበላሻል። በጣም በቃ በጣም ተቸገርኩኝ። ግን ቀጠልኩኝ። በቃ ትምህርቴን በጣም መማር ስለምፈልግ እኔ መስራት ሳልችል ደግሞ ወይ ትምህርት ቤት የሆነ ነገር ፕሮግራም ምናምን ካለ የኔን ስራ ያቺ ያጎቴ ልጅ በጣም እንደ እህት ነው ማያት ትሰራልኝ ነበር እና እንደዛ እያልን ቀጠልኩኝ። ትምህርቴ መማር ቀጠልኩኝ። በጣም ትምህርት መማር እፈልግ ነበር በዛን ሰዓት እና እንደዛ እየሆንኩኝ እያለ በቃ መጨረሻ ላይ እሱ 12ኛ ክፍል ነው በዛን ሰዓት፣ እኔ 9 ደገምኩኝ። ያው አንገናኝም ትምህርት ቤት፣ የኔና የሱ shift የተለያየ ነው። እሱ 12ኛ ክፍል 10 እና 12 በአንድ ነው፣ 9 እና 11 ደግሞ በአንድ shift ነው የነበረው እና እሁድ እሁድ ብቻ ነው የምንገናኘው። ቅዳሜም ስራ ነኝ እኔ።
አረቂ እንደማወጣ ምናምን አልነግረውም። በቃ እንደዚህ ትምህርት ቤት እሑድ እሑድ ስንገናኝ ለምንድን ነው እንደዚህ የምትሆኝ ምናምን ይለኛል። በቃ እኔ ራሴን አልጠብቅም በዛን ሰዓት። እዛ እንደዛ ሲለኝ እኔ ስራ ስለነበርኩ ነው ምናምን እለዋለሁኝ። እና በዛን ሰዓት ምን ስራ እየሰራሽ ነው? አይ እህቴን እያገዝኩኝ ነው ምናምን ነው የምለው። እህቴ ናት ያልኩትኝ እና በቃ ስነግረው በጣም ነው እንትን የሚለው እና እንደዛ እያልኩኝ ቀጠልኩኝ። እንደዛ ሁኜ ተማርኩ እያለ ውጤት አልመጣልኝም። 10ኛ ክፍል ደረስኩኝ። እንደዛ እየሆንኩኝ ነው ሌሊት እያወጣሁኝ እየሰራሁኝ የተማርኩትኝ ነው። በጣም ከባድ ነበረ። እንጃ በቃ መግለጽ ያቅተኛል። እኔ እናት አባት ያለው ሰው እንደኔ ተሰቃይ ይኖራል ብዬ አላስብም። በቃ እናት አባት ሰው በእናት አባት ደስታ፣ እኔ ግን እናት አባት ለእኔ ህመም ነበር በዛን ሰዓት። በቃ እኔ እንጃ መናገር ያቅተኛል። እንደዛ እየሆንኩኝ ከተማርኩኝ በኋላ ውጤት አልመጣልኝም። 10ኛ ክፍል እሱ ወደ ዩኒቨርሲቲ ሄደ። በጣም ጎበዝ ተማሪ ነው። በቃ ሁሉንም አሟልቶ ነው የሰጠው። ጎበዝ ተማሪ ነው፣ ጨዋ ነው። በዛው ላይ ደግሞ በጣም ቆንጆ ነው። በጣም በቃ ከምነግርህ በላይ ማለት ነው። ቁጭ ብለን እንደዚህ እያወራን ምናምን በቃ ሴቶቹ ሊደውሉለት ነበረ ስልኩን ከየት እንደሚወስዱት እንጃ። እንደውም አንድ አረብ ሀገር ቆይታ የመጣች ልጅ ነበረች እና ትደውልለታለች እና አንተ ቆንጆ ነህ፣ በጣም በጣም እወድሃለሁ፣ አፈቅርሃለሁ፣ ጓደኛ አለህ እንደ ትለዋለች። እና እንደውም አንዴ ትሰድባታለች፣ አንቺ ሴት አይደለሽም እንደ እኔ ጓደኛ አለኝ ምናምን አላት። እና በጣም ቆንጆ ነው፣ ሴቶች እንደዚህ ይደውሉለት ነበር። እንደዛ እያልን ቀጠልን። እሱ ወደ ዩኒቨርሲቲ ሄደን ያው ውጤት አልመጣልኝም። በዛን ሰዓት ቤት ተከራየሁኝ። ከዛ ወጣሁኝና ቤት ተከራየሁ። ውጤት አልመጣልኝም። ቴክኒክ ግን ያስገባ ነበር፣ ግን ያው የግድ መስራት አለብኝ መማር አለብኝ ስለኝ አይ አሁን መማር አልችልም፣ ትምህርት ቤት እኮ የምማረው የትምህርት ቤት ክፍያ ስለሌለው ነው። አሁን ግን የግድ ትምህርት ቤት ከፍዬ የቤት ክራይ ከፍዬ እንደገና ለእኔ ደግሞ ራሴ ላስቤዛ ሁሉ አድርጌ መማር አልችልም ምናምን ስለው በቃ እዛ እሱ ዩኒቨርሲቲ ሊሄድ ስለሆነ እዛ ቤት ሆነሽ ትማሪያለሽ፣ ትምህርትሽ መቅረት የለበትም አለኝ። እሱ ቤት ማለት ነው። እኔ ደግሞ እዛ መሆን አልፈለግኩኝ። ምክንያቱም በቃ ቤቱ የአያታቸው ቤት ስለሆነ እህቶቹ ሲመጡ ከአዲስ አበባ ሲመጡ እዛ አርፈው ነው ወደ ባህር ዳር የሚሄዱት። ከባህር ዳርም እናቱ መጣ እዛ ተርፋለች። እኔ የዛኔ እኔ እና እሱ ብቻ ነን እንጂ ለእሱም ለቤተሰብ አልተናገርም፣ እኔም አልተናገርኩኝም። እና እንደዛ እያልን ቀጠልን። ወደ ባህር ዳር ሲሄድ አንድ ጓደኛውን አስተዋውቆ የነበር የሄደው የእሱ እኔ ጓደኛዬ ነውና ከጓደኛዬም በላይ ደግሞ ወንድሜ ነው። የምትፈልጊው ነገር ያደርግልሻል በቃ ብሎ እንደ እህት አድርገህ ተንከባክባት እኔ እስከምመጣ ድረስ ብሎ ነው የሄደው። ወደዛ ወደ ባህር ዳር ሲሄድ ማለት ነው። ዩኒቨርሲቲ ባህር ዳር ነው የደረሰው። ከዛ እንደዛ እያልኩኝ እኔ እዛ ሁኜ 80 ብር ቤት ኪራይ ተከራየሁኝና አረቂ ማውጣት ጀመርኩኝ። በቃ ትምህርቴ ቀረ። አሁንም በቃ ለትምህርቴ በጣም ጉጉት ስላለኝ ይህ ጓደኞች ግማሾቹ ይኸው ውጤት ያልመጣላቸው በደብረ ማርቆስ ይማራሉ፣ ፍኖተ ሰላም እዛም ደግሞ ይማራሉ። ግን በቃ እኔ ብቻ ነኝ የቀረሁት። በዛን ሰዓት አለቅስ ነበረ። በጣም ትምህርቴ መማር ስለምፈልግ በጣም ነበር የማለቅሰው። በጣም ጉጉት ነበረኝ እና እንደዛ እያልን ኖርን። እኔ ስልክ የለኝም በዛን ሰዓት። ወደ ባህር ዳር ዩኒቨርሲቲ ሲሄድ ጓደኛ ያለች ጓደኛ ታውቃለች እና በእሷ ስልክ ነው የሚደውል የነበረው። ያን ልጅ አስተዋውቆኝ ሄደው እንደዛ እያለን እየኖርን ያለ በቃ ጓደኛው ይመጣል፣ ያስተዋውቀኝ ልጅ ይመጣል። እንደዚህ አይዞሽ በቃ የምትፈልጊውን ነገር አደርግልሻለሁ አይዞሽ ምናምን ይለኛል። እሺ እለዋለሁኝ። እንደዛ እያልን ቀጠልን። እኔም መስራት ጀመርኩኝ። በቃ ቢያንስ በዚህ አመት ሰርቼ በሚቀጥለው አመት እማራለሁ ብዬ ነው እኔ የዛን ሰዓት የነበረኝ። በቃ ለትምህርት እኔ በጣም ጉጉት ነበረኝ። እንጃ ከባድ ነበር ህይወት በዛን ሰዓት። እንደዛ እያልኩኝ ተማርኩኝ። እሱ ክረምት ላይ መጣ እና ክረምት ላይ ሲመጣ አይ አሁን በቃ ቀለበት አድርገን ትምህርትሽን መማር አለብሽ እዛ ቤት ሆነሽ፣ ስለዚህ ትምህርትሽን መማር ስላለብሽ ቀለበት ማሰር አለብን አለኝ። አይ በሚቀጥለው አመት በቃ አልኩትኝ። እንደ ዘንድሮም ደግሞ እንደዚህ እያልሽ ትምህርትሽ መቅረት የለበትም ሲለኝ አይ ያልኩትኝ። ከዛ እንደዛ እያልን ከቀጠልን በኋላ በሚቀጥለው አመት ስለው ያው በቃ ከልቡ እንትን ባይልም እሺ በቃ እኔ እኮ ትምህርትሽ መቅረት ስለሌለበት ነው እኔ እዛ ነው የምማረው፣ ግን አንቺ እዚህ ሆነሽ ብትማሪ ችግር የለውም አለኝ። እንደማይሆን ነገርኩትኝ። እሺ ያለኝ። በቃ ክረምት ላይ በሚመጣ ሰዓት እኔ ጋ ነበር ቀን እኔ ጋ ነው የሚለው፣ ማታ ብቻ ላዳር ነበር የሚሄደው። ቀን መጥቶ ያግዘኛል፣ ስራ ያግዘኛል። በቃ እንደዚህ እንደዚህ ተንቀባሮ ያደገ ምናምን አይመስልም። በቃ የሚሰራውን ሁሉ ያግዘኛል፣ ማድረግ የሚችለውን ሁሉ ማለት ነው። እንደዛ እያልን ቀጠለን። እንጃ በጣም ከምነግርህ በላይ በጣም ለእኔ በጣም እንጃ። እንደዛ እያልን ከቀጠልን በኋላ ሄደ።
ትምህርት ሲከፈት ሄደ ወደ ባህር ዳር ዩኒቨርሲቲ። ከሄደ በኋላ ያኛው ጓደኛው እኔ ምን እንደሆነም አላውቅም፣ ማለት አስተዋውቆኛል እንጂ የት እንደሚኖርም አላውቅም ነበር። እና የ12ኛ ክፍል መምህር ነበር ጓደኛው ያስተዋወቀኝ መምህር። እኔ አላውቀውም የዛን ሰዓት ያኛውን መምህር ማለት ነው። እንደዛ እየሆነ ሄደ ይመጣል። በቃ ቤት ይንከባከበኛል ምናምን ይንከባከበኛል ስል አይዞሽ በቃ አይዞሽ ብሎ ነው የሚሄድ። እና ያው መጠየቅም በዛን ሰዓት ለእኔ ትልቅ ነገር ነው እና አይዞሽ የምትፈልጊውን ነገር እናደርግልሻለን ምናምን ይለኛል። እሺ እያልኩኝ እሰራለሁኝ። እኔ በዛን ሰዓት ያው እየሰራሁኝ እያለ እሱ እዛ ዩኒቨርሲቲ እያለ ይደውላል። እሑድ እሑድ በጓደኛዬ ስልክ ይደውላል። ሁሌ እናወራለን። በቃ ያለውን ነገር እናወራለን። አረቂ በማወጣ ሰዓት በቃ ትንሽ ትንሽ ነው መስራት ያለብሽ አንቺ ትጎጃለሽ ይለኛል። እሺ እለዋለሁኝ። እየሰራሽ ነው ይለኛል። አዎ እየሰራሁኝ ነው እለዋለሁ። እሺ ይለኛል። በቃ ምን ማለት በዛን ሰዓት ካለ ፍላጎቱ ነው የሄደው። እምቢ ብዬው ነው የሄደው። ትምህርቴንም ሁለተኛ ዓመትም ደግሞ ቀረ። እሺ ብዬው እሺ በቃ አለና ሄደ። እዛ እንደዛ እየሆነ ያለ ጓደኛው ይመጣል ቤት እዛ ያለ ቤት ማለት ነው። ትናንሽ ክላሶች እንደዚህ አይደለም መዝጊያው በሩ በዳርና ዳር ላይ ጎማ ነው ያለውና በሩ የቆርቆሮ በር ነው እኔ ያለሁበት ማለት ነው። እና መዝጊያው የእንጨት መዝጊያ ነው እና እሱ ሁሉ ምናምን ሲያየው ነበር ለካ ጓደኛው ማለት ነው። እና የእሱ ጓደኛ እኔ እና እሱ ከእሱ ጋር በቤተ ክርስቲያን ነው ቃል እሱም ቃል የገባልኝ እኔም ቃል የገባሁለት ማለት ነው። እና አንድ ቀን አረቂ ሳወጣ ውዬ በጣም ደክሞኛል እና በጊዜ ነበር የተኛሁት። የዛን ቀን 1 ሰዓት ምናምን የተኛሁትኝ እና እኔ ብቻዬን ነኝ። የዛን ሰዓት ግቢ ውስጥ ተከራይ አለ፣ ግን የዛን ቀን ተከራይዋ ሴትዮ ብቻ ነው እሷ የምትኖረው የለችም ከግቢ ውስጥ። ከግቢያችን ጎን ደግሞ የርዕሰ መምህራችን ነው እና በታች በኩል ደግሞ የአጎቴ ልጅ አለች እዛው ተከራይታ ማለት ነው። እና በዛን ሰዓት እኔ ተኝቻለሁኝ። በቃ ጩቤ ይዞ ነው የመጣ ያ ጓደኛው በሩን ገንጥሎ ሲገባ እኔ ሰማሁት። በቃ እንቅልፍ ጥሎኛል። እኔ በዛን ሰዓት አልሰማም። የእሱ ጓደኛዬም ወንድሜም ነው ብሎ አስተዋውቆኝ ሄዶ ማለት ነው። በዛን ሰዓት ባህር ዳር ዩኒቨርሲቲ ነው። እኔ ጓደኛውም እንደሆነም ብቻ ቤት እየመጣ ይዞሽ ምናምን ሲለኝ ነው እንጂ እንደሆነም አላውቅም። እና በቃ በዛን ሰዓት በሩን ገንጥሎ ገብቶ በቃ ያው በጣም ነው የለመንኩትኝ የዛን ቀን። እኔ በቃ በጣም ግደለኝ ብትገድለኝ ይሻለኛል። እኔ ለእሱ ቃል ገብቼለታለሁኝ ከሱ ውጭ ሌላ ምንም ነገር ማድረግ አልችልም አልኩትኝ። አይ እኔ እኮ እሱ ቀድሞ ስለጠየቀሽ ነው እንጂ እኔ እወድሻለሁ አፈቅርሻለሁ አለኝ። አይ በቃ እኔ ግደለኝ እሺ እኔ ብትገድለኝ ይሻለኛል አልኩትኝ። ግን በቃ ምንም ሊሰማኝ አልቻለም። ያው አስገድዶ ደፈረኝ እሱ ጓደኛ ማለት ነው። በቃ ከዛ ቀን በኋላ እኔ አእምሮዬ በቃ ጥሩ አይደለም። በጣም ነው የማስበው፣ በጣም እጨነቃለሁኝ። በቃ ምንድን ነው የምለው ማለት እሱ በጣም ለእኔ በጣም ያስብልኛል። እንደገና በቤተ ክርስቲያን ነው ቃል የገባው ነው። ግን ምንድን ነው የምለው ሲመጣ በቃ እኔ ሀሳቡ ጭንቀት ሆነብኝና እንደዛም ብሎም ደግሞ ስልክ ይደዋወላሉ ከእሱ ጋር ከጓደኛው ጋር እና ደውሎ አይ ኢየሩስን እኮ እንዴት ነው ከኢየሩስ ጋር ተለያይታችኋል እንዴ ምናምን ይለዋል። እና አይ አልተለያየንም እንዴት እንዴት ይለዋል እዛ እያለ ማለት ነው። አይ ኢየሩስን እኮ የሆነ ልጅ ምሸት ላይ አቅፎ ሆቴል ይዟት ሲሄድ አየሁት ምናምን ይለዋል ማለት ነው። ከዛ አስገድዶ ከደፈረኝ በኋላ ከዛ አይ አታደርግም እንዴት ወንድሞቿ ይሆናሉ እንጂ ምናምን ይለዋል። እኔ ወንድም የለኝም ግን ያጎቴዎቹ ልጆች ምናምን ይመጣሉ እዛ እነሱ ይሆናሉ እንጂ ምናምን ሲለው አይ እነሱማ አይደለም አውቃቸዋለሁኝ ግን እንደዛ ይለውና እንደዛ ሲለው አይ አታደርገው ምናምን ይለዋል። እሱ ብቻ መሰለህ እንዴ ደግሞ አንድ ቀን 2 ሰዓት አካባቢ ነው እና እስኪ ልሄድ ብዬ በዛ ሰዓት ስሄድ የሆነ ልጅ ከግቢ ሲወጣ አየሁትኝ። በዛ በመንገድ ስንሄድ ከጓደኛዬ ጋር መሽቷል እና ከእሷ ግቢ ሲወጣ አየሁትኝ ምናምን ይለዋል። አይ አታደርገውም ብታደርግም ደግሞ ላይ አላምንም ምናምን ይለዋል። እንደዛ ሲለው ከዛን ቀን በኋላ ንግግር ነስቶታል በስልክ ማለት ነው። ሲደውል አያነሳለትም ስልክ እና እኔ ጋርም አልደወለም ነበር በዛን ሰዓት። ጓደኞቹ ጋር ደውሎ ደህና ነው እንዴ ምናምን ሲላቸው ደህና ነው፣ አይ ስልክ ስደውል እኮ አላነሳ ስላለኝ ነው ምናምን ሲላቸው አይ ደህና ነው ምናምን ሲሉት እሺ ብሎ ዝም ይላል። እና ክረምት ላይ መጣ ደረሰ። አሁንም summer ላይ መጣ። የዛን ሰዓት ያው በጣም ነው የፈራሁትኝ እና ያው እንደዛ ይለዋል። ሲመጣም አላናገረውም ነበር በወቅቱ።
ዝም ነበር ያለው። ያው አያናግረውም፣ ዝም አለው። ምን ነው ምናምን ብሎታል። አይ ምንም አልሆንኩም ብሎ ዝም ይለዋል። በዛን ሰዓት እኔንም አልጠየቀኝም። ያው ሁሉ ምናምን ሲሆን አልጠየቀኝም እና እንደዛ እየሆን እያለ ክረምት ላይ አሁንም በቃ አብረን ያው ቀን እየመጣ እኔ ጋር ይውላል፣ ማታ ላዳር ይሄዳል። እንደዛ እየሆን ቀጠልን። ስራ ያግዘኛል፣ የሚሰራ ስራዎችን ያግዘኛል። እንደዚህ እንትን አይልም። ቀጠልን። እንደዛ እየሆን ከቀጠልን በኋላ እሱ ተመልሶ ሄደ። ጓደኛው አያናግረውም። በቃ መጨረሻ ላይ ነገረኝ፣ ምን ሆነሽ ነው? ምን ሆኖ ነው እንደዚህ እንደዚህ ስለው እኮ መጀመሪያ ላይ ስልክ ስደውልለትም ዝም አለኝ፣ ዘጋኝ። እንደገና አሁንም ደግሞ ስመጣ ምንም አላናገረኝም፣ ያናግረኝ አልቻለም ምናምን አለ። ከዛም ተጣልታችኋል እንዴ ምናምን አልኩትኝ። እኔም በቃ ዝም ያልኩትኝ እና በዛ ሰዓት እሱ ሲወጣ ከቤት እኔ ሄጄ አለቀስኩኝ። ምክንያቱም በቃ በጣም ሲዘጋ እኔ ቃል ኪዳን የገባሁለት በቤተ ክርስቲያን ነው፣ ግን በጣም የሚያምነው ጓደኛውም ወንድሜም ብሎ ያስተዋወቀኝ ያው እንትን ስላለ በቃ በዛ ሰዓት እሱ ሲሄድ እኔ አለቅሳለሁኝ። በቃ መናገር ፈራሁኝ። አንደኛ እዚህ ጋር ብነግረው በጣም ይጣላል። እንደዛ ያው ዝም አልኩትኝ። ተጣልታችኋል እንዴ ምናምን ብዬ ስል አልተጣላንም፣ እዛ ዩኒቨርሲቲ እያለሁኝ ባህር ዳር ዩኒቨርሲቲ እያለሁኝ ነው ስልክ ስደውልለት ስልክ አያነሳም። እንደገና ጓደኞቼ ጋር ደውዬ ደህና ነው ስላቸው ደህና ነው አሉኝ። እዚህ መጥቼም እንደዚህ ስለው እንደዚህ አለኝ። አይ ምን ሆኖ ነው በቃ ተው አንተ ጋር ጥፋት ከሌለ ምናምን አልኩትኝ። ቀጠልን፣ እንደዛ እያልን ቀጠልን። አሁንም ተመልሶ ያው ትምህርት ሲከፈት ወደ ባህር ዳር ዩኒቨርሲቲ ተመልሶ ሄደ። ወደዛ በሚሄድበት ሰዓት እኔ ያው አረቂ ነበር የምሰራው በዛን ሰዓት። አረቂ በቃ ታህሳስ ህዳር ላይ አካባቢ በቃ ይበላሻል አረቂ ስራው ያከስራልም። አንዳንዴ ጥሩ ይሆናል፣ አንዳንዴ ደግሞ ይበላሻል፣ ያከስራል ነው። በጣም ከሰርኩኝ። እቃ ሁሉ ገዝቻለሁኝ የማወጣበት በጣም ተበላሸብኝ እና በዛን ሰዓት በቃ ምንም አደርገው ነገር አጣሁኝ እና ያለኝ የምሰራበት ብር ሁሉ ምናምን በጣም አከሰረኝ እና በጣም እህት አለችኝ ገጠር እንደ እናት እናቴ የምላት እሷን ነው። በቃ እኔ ያሳደገችኝ እናቴ ነው አይደለም ለእኔ እናቴ የማስባት በጣም እንደ እናት ማያት እሷን ነው። እና እሷ በምትመጣ ሰዓት ለእሷ ነገርኳትኝ እና ብር ተበድራ መጣችልኝ የምሰራበት ብር ማለት ነው። እንደዛ እያልኩኝ መስራት ቀጠልኩኝ። ከዛ ያው እንደዛ እያልኩ ከሰራኝ በኋላ ምንም ልሻሻል አልቻልኩም። እየባሰ እየከሰረኝ ሄደ። ከዛ በኋላ በቃ እንደውም እቃ ሁሉ መሸጥ ጀመርኩኝ የምሰራበትን እቃ። ከዛ ታህሳስ ላይ ነው 2005 ላይ ታህሳስ ሊደርስ አካባቢ ነው ወደዚህ እኔ በዛን ሰዓት እኔ ቁልቢ ገብርኤል ሲባል ነው የምሰማ እንጂ አላውቀውም። ታህሳስ ገብርኤል ስለደረሰ ማለት ነው። እና ጓደኛዬ በቃ እኔ እንደዚህ እንደዚህ ስለሆነብኝ ልሄድ ነው ምናምን አልኳትኝ። ለምን አለችኝ። አይ በቃ እኔ ምንም መስራት አልቻልኩኝም። በቃ እስካሁንም ትምህርቴን እማራለሁ ብዬ ነበር፣ ግን መማር አልቻልኩኝም። ከዚህ በኋላ በቃ ምንም ማድረግ አልችልም፣ አዲስ አበባ እሄዳለሁ አልኳትኝ። እሺ አለችኝ። በቃ በእሷ ስልክ ነበር የሚደውለው እሱ ጓደኛዬ ማለት ነው። ዩኒቨርሲቲ ሆኖ ባህር ዳር ዩኒቨርሲቲ ሆኖ እንደዛ ሆነን እየተማርኩኝ እያለ እየኖርኩኝ እያለ ከዛ ባህር ዳር ልሄድ ነው ምናምን አልኳት። ማለቴ አዲስ አበባ ልሄድ ነው አልኳት። እሱ ባህር ዳር እያለ ከዛ እሺ አለችኝ። ለአረቄ የምጠቀምበት ለምሰራበት እቃ ነበረ 400 ምናምን ብር የገዛሁትን እቃ 300 ብር ሸጥኩትኝና ለብድር ከፈልኩትኝ። እንደዛ አደረግኩኝና ወደዚህ ወደ አዲስ አበባ የምመጣበት ለትራንስፖርት የሚሆን ብር እንኳን ራሱ የለኝም ነበር። ያው ገጠር እንደ እናት ማያት እህቴ ልጅ አላት እና እሱ ልጁ 150 ብር አድርገው ሰጠኝ። እሱ 50 ብር አድርገው ሰጡኝ እና በቃ አሁን ወደ ሲሄድ የት ስዳ ነው ምናምን ካለች ሲደውል ገብርኤል ሂዳለች። እኔ ቁልቢ ገብርኤል ታህሳስ ሲባል ነው የምሰማ ከኛ ጋር የሚመጡ ሰዎች ስላሉ እንጂ እኔ አላውቀውም። እና ታህሳስ ገብርኤል ደርሶ ስለነበር ገብርኤል ሂዳለች እና እቆያለሁ ብላለች ምናምን በይው አልኳትኝ። እሱ ዩኒቨርሲቲ እያለ ማለት ነው። ለ2 ወር ምናምን እቆያለሁ ብላለች በይው እና ስልክ አውጥቼ ነው የምደውልለት እዛ ከሄድኩ በኋላ አልኳትኝ። እሺ አለችኝ። ተስማማን፣ ተነጋገርን። ከጓደኛዬ ጋር ወደ አዲስ አበባ መጣሁኝ። ወደ አዲስ አበባ መጥቼ ያው በዛን ሰዓት ሱቅ laundry ቤት ነበረ ያገኘሁትኝ ስራ መስራት ጀመርኩኝ። በ300 ብር ተቀጥሬ መስራት ጀመርኩኝ እና ያው እሷ ጋር ሲደውል እሷ እንደዛ ብላ ሳምነዋለች። ለምን አልነገረችኝም ስትሄድ፣ አይ አጋጣሚ ነው እኔም ገጠር ነበርኩኝ አጋጣሚ ሄደችውና ለእኔም አልነገረችኝም ከሰዎች ሰዎች ናቸው ይዟት ሄዱ ምናምን ብላ ተሳምነዋለች። እሱም እሺ ብሎ እዛ ዩኒቨርሲቲ እያለ ለ2 ወር ያክል፣ 2 ወር አይደለም ከዛም በላይ ነው በስልክ ግንኙነታችን የተቋረጠው። እኔ ወደ አዲስ አበባ መጥቼ ማለት ነው። ያው በቃ ቀጠልን። ያው ስልክ አወጣሁኝና አዲስ አበባ እኔ ሁኜ የሰራሁኝ ስልክ አውጥቼ ደወልኩለት። ከዛ የቱ ነሽ ነው ምናምን አለኝ። አይ በቃ ነገርኩት ሁሉ ነገር አዲስ አበባ እንደምሰራ ምናምን ስራው እንደተበላሸብኝ ምናምን ነገርኩትኝ። ከዛ ያው እንደዛ እያልኩኝ ኖርኩኝ። በቃ እሺ ምናምን አለኝ። አምኖ እሱም ባይቀበልም በቃ እሺ አለኝ። ከዛ መጨረሻ ላይ ክረምት ላይ መጣ። እኔ እንደዛ እያልኩኝ ቀጠልኩኝ። ክረምት ላይ እሱ መጣ፣ ከባህር ዳር ወደዛ መጣ። በዛን ሰዓት በቃ እኔ አለኝ እሺ እመጣለሁ አልኩትኝ። እዚህ መጣሽ በቃ ስራ ስሪ ትሰሪያለሽ፣ ትምህርትሽን ትማሪያለሽ፣ በቃ ችግር የለም አለኝ። እሺ አልኩትኝ። እሱን ለማሳመን ነው እኔ በዛን ሰዓት እንደዛ ያልኩት። እንደመጣ ወዲያው ነበር የደወለልኝ። ከዛ እንደዛ እያልን እሺ አልኩትኝና ደውሎልኝ ክረምት ላይ መጡ። እንደ ዛሬ እሺ 3 ቀን ነው፣ እስከዚህን ቀን ካልመጣሽ እኔ እመጣለሁኝ መጥቼ ይዤሽ እሄዳለሁ አለኝ። እሺ አልኩት። በቃ ዛሬ እንደ ዛሬ ደውሎልኝ ከነገ ጀምሮ ስልኩ ዝግ ነው። ምን እንደሆነ አላውቅም። በዛን ሰዓት እኔ አይ ወደዚህ እየመጣ ነው እንዲህ ምናምን ብዬ ዝም አልኩኝ። እኔ ምንም ነገር አላልኩኝም። ስሞክር አይሰራም፣ ስሞክር አይሰራም። ደግሜ እስከ 3 ቀን ሞከርኩትኝ። ከዛ ጓደኛዬ ጋር ስደውል እስኪ ቆይ እንዴ ደህና አይደል እንዴ ተደዋውላችሁ አልነበረም ምናምን አለችኝ። እሺ ብዬ ስደውልላት ከዛ አይ ታሞ ሄዷል ወደ ባህር ዳር አለችኝ። እኔ በዛን ሰዓት በቃ እኔ እንጃ ታሞ ሄዷል ወደ ባህር ዳር እንዴ ትናንት ማታ ተደውለን አይደል እንዴ ምናምን ስላት አዎ አለችኝ። ማለት እንደ ዛሬ ማታ ደውሎልኝ ነገ ጠዋት ማለት ነው ስልኩ እንትን ያለው የተዘጋው። ከዛ እንደዛ ስትለኝ ጓደኛዬ ሄዷል፣ መጀመሪያ እሱ ታሟል አይደለም ያለችኝ ወንድሙ ታሟል ነው ያለችኝ። ወንድሙ ታሞ እሱ ነው ጸበል ይዞ ሄዷል አለችኝ። እስከ መቼ ስላት ይቆያል መሰለኝ ገጠር ውስጥ ነው ይዞት የሚሄደው ጸበል እና ይቆያል ለ2 ወር ምናምን ይቆያል አለችኝ። እሺ ብዬ ከዛ በቃ እኔ በዛ ሰዓት እውነቷን ነው የመሰለኝ። ከዛ እያለ እያለ አሁንም ስልኩ አይሰራም፣ ስደውልለት አይሰራም። ከዛ እሷ ጋር ስደውል ይመጣል መሆንሽ ነው አንቺ በቃ ተረጋጊ፣ በሰው ሀገር ነው ያለሽ ምናምን ትለኛለች። በጣም ሰዓት ቀጠልኩኝ እንደዛ እያልኩኝ እዚህ ሰራለሁኝ። እንደዛ እያልኩኝ ከቆየሁ በኋላ መስከረም ደረሰ፣ ትምህርት ተከፈተ። እስከዛ ድረስ ስልኩ አይሰራም በቃ። ከዛ ምንድን ነው ምናምን ስላት አይ በቃ እኔ ትደነግጫለሽ ብዬ ነው እንጂ እሱ ነው የታመመ ምናምን አለችኝ። ከዛ እኔ አላመንኩኝም። ለምን አልነገርሽኝም? በቃ እሷን ሰደብኳት። አይ በቃ በሰው ሀገር ነው ያለሽ አንቺ ተረጋጊ ምናምን አለችኝ። እንደዛ አለችኝ። እሺ የት ነው ያለ ምናምን ስላት ሄዷል በቃ እኔም ባህር እዚህ አይደለም ያለው ባህር ዳር ነው ያለው ቤተሰቦቹ ጋር ሄዷል። ብትመጭም እመጣለሁ ስላት አይ ብትመጭም በቃ አንቺ ምንም ልትሆኝ አትችይም፣ አሁን እዚህ እሱ ያለው ባህር ዳር ነው ቤቱን የሚያውቀው የለም ምናምን አለችኝ። መጨረሻ ላይ ቆየች፣ 3 ቀን ምናምን ቆየች እና እመጣለሁኝ ትኬት ነገ ቆርጣለሁ ምናምን ስላት በቃ ተረጋጊ አለችኝ። እኔ ሱቅ ነበርኩ በዛን ሰዓት። ምንድን ነው ምናምን ስላት ተረጋጊ በቃ አለችኝ። እሺ አልኳት። እኔ ምንም በዛን ሰዓት ሞት የሚባል ነገር አላስብም ነበር ምንም፣ ምክንያቱም ማታ ተነጋግረን ነው ጠዋት ላይ ስልኩን እምቢ ያለው እና እንደዛ እየኖርን እያለ እሱ ለካ እሱ በዛን ሰዓት በህይወት የለም ማለት ጠዋት ላይ ነው ወጋኝ ብሎ ሞተ ያለችው ከዩኒቨርሲቲ መጥቶ ማለት ነው። እና ለ2 ወር ያክል እሱ አልነገረችኝም ነበር፣ ምንም ነገር አልነገረችኝ። ምክንያት ለምንድን ነው ስላት ትደነግጫለሽ ብዬ ነው ያለች። በኋላ ላይ ስትነግረኝ እና ማታ ተደዋውለን ጠዋት ነው እሱ ህይወቱ ያለፈው ያለችኝ። እኔ በዛን ሰዓት በቃ እዚህ ስራ ሰራለሁኝ ስራ ላይ ነበርኩ። በዛን ሰዓት አላመንኳትም። ምንም የሆነ በቃ እኔ እንጃ እውነት ሁሉ አልመሰለኝም። እንደዛ እያልኩ በቃ ልምጣ በቃ የዛን ቀን ሱቅ ውስጥ ነበርኩኝና ራሴን አላቅም። እንደዛ ብላ ስትነግረኝ አክስቴ አሰሪ መጣለች ከቤት ሱቅም እና ወሰደችኝ ወደ ቤት። እንደዛ እያልኩኝ ቀጠልኩኝና ከዛ በኋላ በቃ እኔ እሄዳለሁኝ አልኩኝ ወደዛ ወደ ጎጃም። እዛ እሷም ታደርጊ ትመጫለሽ አለችኝ። አሁን ያለሁበት ሁኔታ።
የተከበራችሁ አድማጮቻችን የፍቅር ቀጠሮ ፕሮግራም ቀደም ሲል ታሪኩን አስደምጧችኋል። ብዙዎቻችሁ በአፈጻጸሙ ትንሽ አፈጻጸሙ በፍጻሜ
አዎ በጣም ነበር የሚያስደነግጠው። ይሞታል ማለት expect ያልተደረገ ነገር ነው።
ሁለት ነገሮች በታሪክ ውስጥ ተረድተናል። በተለይ ልክ እንደ volcano እንደ እሳተ ገሞራ የሚያስደነግጡ እውነቶች፣ አንደኛው የእኔ በጣም best ጓደኛ የሚለው ሰው ጓደኛው ጠብቅ፣ እሱ ማለት እኔ ማለት ነኝ፣ በሚፈልገው መንገድ በችግርሽ ወቅት ከጎንሽ ይሆናል ያለ የተባለው ግለሰብ የጓደኛውን የወደፊት ፍቅረኛ በተክሊል የምታገባውን ለዛው በቤተክርስቲያን መጋባት ስላላቸው ደፈራት። እጅግ በጣም አስደንጋጭ የእሳተ ገሞራ ያልኩት አንዱ እሱ ነው። ሁለተኛው የእሱ ሞት ነው። በጣም የሚያስደነግጥ ነው።
በጣም ማለት አድማጮችም ታሪኩን እየሰሙ ብዙ ነገር ጭንቅላታቸው ላይ እንደሚመጣ ተስፋ እናደርጋለን። ግን በጣም የሚያሳዝን ታሪክ ነበረ።
ያው ስለ ሀብታሙ ልጅ ብላ ስትናገር አንዳንዴ በምቾት ውስጥ ያሉ ሰዎች የተቸገሩ ሰዎችን ስሜት መረዳት አይችሉም። እሱ ግን ሁሉንም ነገር ሆኖ ማፍቀር ችሏልና ፍቅር በእንደዚህ አይነት ሰዎች ውስጥ የሚገለጥ ነገር ነው ብለን ነው የምንገምተው። በጣም ደስ የሚል ነገር ነው። አሁን ያለሁበት ሁኔታ ብላ ነው ያቆመችው። ሰቅጠጥ ያለ ነገሮች ስላሉት ነው እኛ የቆረጥነው ታሪኩን። አድማጮች፣ ባለታሪካችን እጅግ በሚያሳዝን መልኩ አንደኛው እግሯ ዞሮ በደንብ ለመራመድም በሚያስቸግር መልኩ ትንሽ በጣም በመጥፎ ጤንነት ላይ የምትገኝ ልጅ ሆናለች። በዚህ ሰዓት ጥሩ ደረጃ አይደለም ያለችው። አንድ እግሯ ሕክምና ይፈልጋል እና ለእሷም በጣም እናዝናለን።
ምናልባት እግሯ ላይ ካጋጠማት አደጋ በተጨማሪ ግን መጀመሪያ ላይ የነበራት የህይወት ውጣ ውረድ በራሱ ትንሽ
በጣም የኢትዮጵያን አብዛኛው የድህነት ኑሮዎችን በተለይ ድሃው የሚባለው ህብረተሰብ ክፍል የሚያሳልፋቸው ነገሮች ናቸው።
ያሳዝናል።
የሴት ልጆችን በተለይ ደግሞ ሴት ልጆች በቤት ውስጥ ያለባቸው ጫና፣ ትምህርት ቤት በጣም ነው የምትቀነው። ሰው ደብተር ይዞ ስትሄድ ታለቅስ ነበር ልጅቷ። አለመማር፣ አለመቻል፣ ወደኋላ መቅረት በጣም በጣም የሚያሳዝን ነገር ነው። በሴት ልጅ ውስጥ ሆኖ የበለጠ ለሚያየው ለሚያውቀው እንኳን አይደለም ገጠር ውስጥ ሆኖ ከተማ ውስጥ እንኳን ስራ ያለባት የሚሰሩ ሴት በመሆን ብቻ ጫና ውስጥ ይኖርብሃል ቤትና